ከሳምንት ሳምንት ከባድ ትንቅንቅ ጨዋታዎችን የማያጣው የእንግሊዝ ፕሪምየር ሊግ በዚህ ሳምንትም የሊጉ መሪ ሊቨርፑልን ከአምናው የዋንጫ አሸናፊ ማንቸስተር ሲቲ የሚያገናኘው ጨዋታ የሳምንቱ ከባድ ጨዋታ ሆኖ በጉጉት እየተጠበቀ ይገኛል። ሁለቱ ክለቦች በእርስ በርስ ግንኙነታቸው 59 ጊዜ የተገናኙ ሲሆን 25ቱን በሊቨርፑል አሸናፊነት ሲጠናቀቅ 12ቱ ጨዋታዎች ደግሞ በውሃ ሰማያዊ ለባሾች ማንቸስተር ሲቲ ተጠናቋል። ቀሪው 22 ጨዋታ በአቻ ውጤት ተጠናቋል። 60ኛው የሁለቱ ክለቦች ጨዋታ እሁድ ምሽት 1 ሰዓት ላይ በአንፊልድ ይካሄዳል። ይህንን ድንቅ ተጠባቂ ጨዋታን ጨምሮ ሌሎች ጨዋታዎችን በዛሬው ስፖርታዊ ፕሮግራማችን የምንዳስሳቸው ይሆናል። አብራችሁ እንድትቆዩ በአክብሮት እንጠይቃለን። ውድ የቻናላችን ተከታታዮች፣ በሳምንቱ መጨረሻ 13ኛው ሳምንት የእንግሊዝ ፕሪምየር ሊግ ጨዋታ የሚካሄድ ሲሆን አርብ ምሽት 5 ሰዓት ላይ ሊጉ በብራይተን እና ሳውዝሃምፕተን ጨዋታ ይጀምራል። ይህ ጨዋታ 31,876 ደጋፊዎች በሚይዘው በፋልመር ስቴዲየም የሚካሄድ ሲሆን ብራይተን በፕሪሚየር ሊጉ በጥሩ ጉዞ ላይ ሲገኝ፣ ተጋጣሚው ሳውዝሃምፕተን በተቃራኒው በሊጉ ካደረጋቸው 12 ጨዋታዎች አንድ ብቻ ሲያሸንፍ በአንድ አቻ ሲወጣ ቀሪ 10 ጨዋታዎችን በሽንፈት አጠናቋል። የእነዚህ የሁለቱ ክለቦች የደረጃ ሰንጠረዥ ስንመለከት ብራይተን በሊጉ አምስተኛ ላይ ሲገኝ፣ ተጋጣሚው ሳውዝሃምፕተን ደግሞ በሊጉ ሰንጠረዥ ግርጌ ላይ ማለትም 20ኛ ደረጃ ላይ ተቀምጧል። የሊጉ የጨዋታ መርሃ ግብር ቅዳሜና እሁድ የሚቀጥል ሲሆን በቅዳሜው መርሃ ግብር አራት ጨዋታዎች በተመሳሳይ ሰዓት ምሽት 12 ሰዓት የሚካሄዱ ሲሆኑ ብሬንትፎርድ ከሌስተር ሲቲ፣ ኖቲንግሃም ፎረስት ከኢፕስዊች ታውን፣ ክሪስታል ፓላስ ከኒውካስትል እንዲሁም ወልቨርሃምፕተን ከበርንማውዝ የሚያገናኝ ይሆናል። በቅዳሜው መርሃ ግብር የሊጉ የመጨረሻ ጨዋታ ምሽት 2 ሰዓት ከ30 ላይ በለንደን ደርቢ ዌስትሃም በሜዳው በለንደን ስቴዲየም በአምበላቸው ማርቲን ኦዴጋርድ አማካኝነት ከውጤት ቀውስ ውስጥ የወጡትን አርሰናሎችን ይገጥማል። እነዚህ ሁለቱ ክለቦች በ12ኛ ሳምንት የሊግ ጨዋታ ዌስትሃም ከሜዳው ውጭ ተጉዞ ኒውካስትልን 2-0 በማሸነፍ የተነቃቃ ሲሆን አርሰናል በበኩሉ በዚህ ዓመት ጥሩ ጉዞ ላይ የሚገኘውን ለትላላቅ ክለቦች የራስ ምታት የሆነው ኖቲንግሃም ፎረስትን በሙሉ የጨዋታ ብልጫ 3-0 በማሸነፍ ከውጤት ቀውስ በመውጣት ይህንን ጨዋታ በአሸናፊነት መንፈስ በመሙላት ያደርገዋል። ሁለቱ ክለቦች በጥሩ ሁኔታ ላይ በመሆናቸው ጨዋታው ጥሩ ፉክክር ይታይበታል ተብሎ ይጠበቃል። እነዚህ ጨዋታዎችን እየጋበዝን ለዛሬው በዚህ እንለያያለን። በቀጣይ የእሁድ መርሃ ግብር ሰፊ የስፖርታዊ ጉዳያችን እስክንገናኝ ሰላም ቆዩን።